የደቡብ አፍሪካው ድርድር የመጨረሻ ቀኑ ላይ ደርሷል። የህወሓት የፖለቲካና ወታደራዊ ክንፍ ኃላፊዎቹ ጌታቸው ረዳና ጻድቃን ገብረትንሳይ ወደ መቀሌ የመመለስ ጉዳይም አለየለትም። መከላከያው የትግራይ ከተሞችን በረሃማና ተራራማ ስፍራዎችን በመቆጣጠር ወደ መቀሌ አጥብቦ መጓዙን ቀጥሏል። ምናልባትም በሳምንት ጊዜ ውስጥ ሰራዊቱ መቀሌን ተቆጣጥሮ የነ ደብረ ጽዮንን ትንፋሽ ለመቁረጥ ጉሮሯቸው ላይ የቆመ መስሏል። እብሪት ሲወጥራቸው ጦርነት ባህላዊ ጨዋታችን ነው፣ መከላከያ ሲደቁሳቸው ደግሞ ሽምግልና እኮ ባህላዊ እሴታችን ነው፣ አረ አስታርቁን የምትለዋ ነጠላ ዜማቸውን በደንብ ታውቁባቸዋል። የህወሓት አመራሮች ጉዳይም ግራ አጋቢ ሆኗል። ለቀቅ ሲያደርጓቸው ፉከራና ቀረርቷቸው አይጣል ነው። ኒኩለር የታጠቁ ከምስራቅ አፍሪካ አልፈው በመላው ዓለም ላይ የኃይል ሚዛን አስጠባቂ የሆኑም ይመስላቸዋል። የመንደር ሽፍታ ቡድንነታቸውን ዘንግተው የዓለም ልዕለ ኃያል ሀገር እንደሆኑ ይሰማቸዋል። ለያዥ ለገናዥ በማስቸገር ልክ በሌለው እብሪት ተወጥረው እንደ ሰፈር ጎረምሳ በበረት ውስጥ እንደገባ በጥባጭ ኮርማ ያደርጋቸዋል። በህወሓት ላይ እየተደረገ ያለውም ወታደራዊ ዘመቻ ተጧጡፎ ቀጥሏል። ይህንን እብሪት ለማስተንፈስ ያለመም ሆኖ ተገኝቷል። ብዙዎች ምታ በዝምታ እያሉ የሚያደንቁት ይህ ዘመቻ ህወሓትን እያሽመደመደ ነው። የህወሓት ጥጋብም እንዳረጀ መኪና በየግንባሩ መንተፋተፍ ቀጥሏል። የጥጋብ መጨረሻ የእብሪት መዘዙ ከምድረ ገጽ መጥፋት ነውና በአፍሪካ ህብረት አጋፋሪነት፣ በአሜሪካ አፋጣጭነት በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር ለቀናት እንደተራዘመ ከስፍራው የሚወጡ መረጃዎች ይጠቁማሉ። ተደራዳሪዎቹም ሆነ አደራዳሪዎቹ ቄሱ ዝም መጽሐፉ ዝም እንደሚባለው ብሂል እስካሁን ምንም ያሉት ነገር የለም። አጀንዳዎቹ ሳይታወቁ ቀናት ቀናትን እየወለዱ የሰላም ንግግሩ ሳምንታት ሆነውታል። የሰላም ድርድሩን እንጃ እንጂ ህወሓት በጦር ሜዳ በሽንፈት ላይ ሽንፈት መከናነቡን ቀጥሏል። በፊውዳል ዘመን የጦር ስልት የትግራይን ህዝብ እያስጨረሱ ያሉት እነ ታደሰ ወረደ army ኮር ቢሉም በጀግናው የኢትዮጵያ መከላከያ ሰራዊት ድባቅ መመታት አልዳኑም። አንዳንድ ተንታኞችና ፖለቲከኞች የህወሓትን ባህሪና መልስ የሌላቸው ጥያቄዎች እያነሱ ከድርድሩ ተስፋ ማድረግ አቁመዋል። በወታደራዊ ድሉ ደግሞ መኩራታቸውን ቀጥሏል። ቪቫ መከላከያ፣ ቪቫ መከላከያ ሲሉም ብዙዎች ተደምጧል። ለምን ተስፋ ቆረጡ የሚለው በዚህ ጥንቅር እናያለን። ከዛ በፊት ግን ስለ ጦርነቱ አንዳንድ መረጃዎችን እንንገራችሁ። ህወሓታውያን ኢትዮጵያን አይወዱም። ከጥንት መሰረታቸው በኢትዮጵያ ጥላቻ ያበዱ ናቸው። አማራን እንደ ቀኝ ገዢ እያዩ ነፍጠኛ ሚል የዳቦ ስም አውጥተው ሲገድሉ፣ ሲያሰቃዩ፣ ሲያስሩና ሲያሳድዱም ነበር። ይህ የህወሓት የኢትዮጵያ ጥላቻ እያደረ ያገረሽበታል። ሰሞኑን አንድ ተንታኝ ነኝ ባይ የህወሓት ሰው በትግራይ ቲቪ ቀርቦ ህወሓታዊ ውሸቱን በእንግሊዘኛ ለፈረንጁ ዓለም ሲነዛውም ነበር። ይህ ሰው ያለምንም መሸማቀቅ ትግራይ ከኢትዮጵያና ከኤርትራም በላይ ነች፣ ትግራይ የምስራቅ አፍሪካ የ security ና የፖለቲካ ሶፍትዌር ነች፣ የትግራይ መፍረስ ኤርትራና ኢትዮጵያን ያፈርሳል ሲልም ተደምጧል። ስጥ እንግዲህ ማለት ይህ አይደለምን? ህወሓታውያን ከሚዋሹት ውሸትና ለህዝባቸውም ቀን በቀን የሚነግሩት ትግራይ ከሰው ልጆች ሁላ የተለየች፣ በጦርነት የማትሸነፍ ብርቱ ልዩና ምርጥ ዘር የሚልን ነው። ይህ ትክክለኛ የቀኝ ገዢ አስተሳሰብ ነው። በፊት ዘመን ነጮች ባህር አቋርጠው አፍሪካ በባርነት ሲፈነግሉና ቀኝ ሲገዙ አንድ የሚያነሱት ጉዳይ ቢኖር እኛ ለማስተዳደር እግዜር የመረጠነን እናንተን ለመገዛት የተፈጠራችሁ ናችሁ፣ እኛ በእውቀት የመጠቅን ብርቱዎች ነን የሚል ነበር። ህወሓት ይህንን የምዕራባውያን የቆየ ትምህርት ተምራ ነው ዛሬ እንዲህ የምትለው። ለዚህም ይመስላል ምዕራባውያኑ ድረሱልን እያሉ ቀን በቀን የሚማጸኑት። ለዚህ ደግሞ ምዕራባውያን ባገጠጠና ባፈጠጠ ሁኔታ ህወሓትን ሲደግፉም ታይተዋል። መደገፋቸውንም ቀጥሏል። የኢትዮጵያ መንግስትና ህዝብ ይህ እንዲሆን አይፈቅድላቸውም። ለዚህም ነው እንቢም ብሎ ደረቱን ለጥይት እግሩን ለጠጠር ሰጥቶ ህወሓትን እየወጋ ያለው። የምዕራባውያኑን ጣልቃ ገብነትም ራሳቸው ጠቅላይ ሚኒስትር አብይ አህመድ ሳይቀሩ በጋድ አውጥተው የተናገሩት ጉዳይ ሆኗል። በሁሉም ግንባሮች ከባባድ ውጊያዎች እንዳሉ ቢነገርም በተለይም በአድዋ ሰንሰለታማ ተራራዎች ተሰግስጎ ያለው የህወሓት ኃይል የጣረ ሞቱን ተኩስ ቢከፍትም አሁንም ድል አልቀናውም። በድል ላይ ድል እየደራረበ ውጊያውን ማጧጧፉን የቀጠለው መከላከያ ሰራዊቱም ቁልፍና ገዢ መሬቶችን መያዙን ቀጥሏል።
ነፃ በወጡ ቦታዎች ላይም የመብራት አገልግሎት ከመጀመር አልፎ የእርዳታ እህሎችን ማከፋፈል ተቀጥሏል። አልፎ ተርፎም የተደበቁ የህወሓት ተዋጊዎችን እየተጠቀሙ ለመከላከያ አሳልፎ መስጠት የትግራይ ህዝብ ዋነኛ መለያ ሆኖም ታይቷል። ህወሓት ብዙ ቦታዎችን በኃይል ቢነጠቅም መልሶ ለመቆጣጠር ውጊያዎችን ከማድረግ አልሰነፈም። በሚቆጣጠራቸው ሚዲያዎች ድል እየቀናው እንደሆነ ዲስኩር መንፋቱንም ቀጥሏል። በአድዋ ዙሪያ በሚገኘው ዕዳጋ አርብ፣ ማይቅንጥል፣ በማርያም ሸዊቶ፣ በገንደብታ በተባሉ አካባቢዎች ከፍተኛ ውጊያ እየተካሄደ እንደሆነም ከአካባቢው የሚወጡ መረጃዎች ይጠቁማሉ። እነዚህ ውጊያዎች ምናልባትም ቀናትን ያስቆጠሩ እንደሆነም ነው የመረጃ ምንጮች የሚያስታውቁት። ህወሓትም ያልሞት ባይ ተጋዳይ ውጊያውን አፋፍሞታል። የማታ ማታ አህያ የጅብ ናት አይደል ተረቱ። ህወሓት ሆይ መንፈራገጥህን አቁምና በሰላም ለኢትዮጵያ መገዛትን በልቦና አስርጽ። በተጨማሪም ከወታደራዊ ድሉ ጎን ለጎን ሀገር የመገንባትና ተስፋ የመስጠቱ ሁኔታ ከህወሓት ነጻ በወጡ ቦታዎች ላይ ተጀምሯል። በእነዚህ ቦታዎች በህወሓት የወደሙ መሰረተ ልማቶች እየተጠገኑ እንደሆነም መንግስት አስታውቋል። አሁን ላይ ከቆቦ እስከ ላሊበላ፣ ካላማጣ እስከ ሙጃ ድረስ ዋጃን ጨምሮም በርካታ ለዓመታት መብራት ተቋርጦባቸው የነበሩ አካባቢዎችም ዳግም ብርሃን ማግኘት ጀምሯል። ይህ በእንዲህ እንዳለም በደቡብ አፍሪካ የተጀመረው የሰላም ንግግር ለቀናት መራዘሙ ከቦታው የሚወጡ መረጃዎች መጠቆማቸው ይነገራል። ማክሰኞ ጥቅምት 15 የጀመረው የሰላም ንግግር እስከ አሁኗ ሰዓት ጥቅምት 24 2015 ዓ.ም ድረስ ቀጥሏል። ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩ ለተጨማሪ ቀናት እንደሚቀጥልም አንዳንድ ምንጮች ከወዲሁ መረጃ ይዘው እየወጡ ነው። የሰላም ንግግሩ ይዘትና አጠቃላይ አሁን የደረሰበት ሂደትን በተመለከተም በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ ማብራሪያ እንደሚሰጡበት ይጠበቃል። የሰላም ንግግሩ ሚዲያዎች መረጃ ሊያገኙበት በማይችሉበት ሁኔታ እየተካሄደ ስለመሆኑም መነገሩን ተከትሎ የዛሬው የኦሉሴጉን ኦባሳንጆ ማብራሪያ ካሁኑ ተጠባቂ ሆኗል። እስካሁን ከሰላም ንግግሩ አመቻቾች ወይም አዘጋጆች በኩልም በቀጥታ የተሰጠ መረጃ እንደሌለ ይታወቃል። አንዳንድ ተንታኞችና ፖለቲከኞችም የሰላም ንግግሩ ተስፋ እንደሌለው ከወዲሁ መናገራቸውን ቀጥሏል። በትላልቅ ጉዳዮች ላይ ለውጥ ባይመጣም በግጭት ማቆም፣ በሰብአዊ ድጋፍ ተደራሽነትና በወሳኝ መሰረታዊ አገልግሎቶች እንደገና መጀመር ላይ ስምምነቶች ሊኖሩ እንደሚችሉም ብዙዎች ይናገራሉ። የፖለቲካ ምሁሩ የሆኑት ዶክተር ማህሪ ታደለ ከቢቢሲ ጋር ለቀረበላቸው ጥያቄ በሰጡት ምላሽም በድርድሩ ብዙ ተስፋ እንደማያደርጉ ጠቁመው ሕዝብ እያለቀ ነው፣ ሀገር እየተጎዳ ነው፣ ለሀገር ጥቅም ሲባል መቆም አለበት ብለው ከሆነ የገቡት እንደዛ እንደሆነ ተስፋ አደርጋለሁ። ድርድሩ ቀላል ባይሆንም ረጅም ርቀት ይጓዛል፣ ግጭት እንዲቆም ምክንያት ሊሆንም ይችላል ሲሉ ተደምጧል። የፖለቲካ ምሁር የሆኑት ዶክተር ማህሪ የሰላም ንግግሩ በሰለጠነ መንገድ ከተካሄደ ውጤታማ እንደሚሆን ከተናገሩ በኋላ በቤልጅየም የነበረን አንድ ምሳሌ አንስቷል። ቤልጅየም የዛሬ 5ና 6 ዓመት መንግስት ማቋቋም አቃታት። ፓርቲዎች በዘርም በምንም የተከፋፈሉ ነበሩ። ነገር ግን ቁጭ ብለው ውይይት ያደርጉ ነበር። እንኳን ጥይት ወንበርና ብርጭቆ መወራወር አልነበረም። ለችግራቸውም ጊዜ ሰጡት፣ አስታመሙት፣ ከሁሉም ጋር መከሩ። በስተመጨረሻም ተመልሰው ማዕከላዊ መንግስታቸውን አቋቋሙ። መሰልጠን ማለት ይህ ነው ሲሉም ተደምጧል። ዶክተር ማሪ ንግግሩን በሰለጠነ መንገድ ቢካሄድ ተስፋ አለው ቢሉም የቀድሞ የህወሓት ታጋይና አመራር የነበረው ስዬ አብርሃ የዶክተሩን ንግግር ውሃ ቸልሶበታል። ስዬ በደቡብ አፍሪካ የሚካሄደው ንግግር ለህወሓት አይጠቅምም ብሏል። ይህ የሚያሳየው ህወሓት አሁንም እኔ ከሞትኩኝ ሰርዶ አይብቀል እንደምትል ነው። ህወሓት ንግግሮች ሁላ እሱም በሚጠቅመው መልኩ ካልሆነ አይረቡም። ህወሓታውያን በሁሉም ነገር ህወሓትና ትግራይ ብቻ መጠቀም አለባቸው የሚል ክፉ ደዌ ተጠናውቷቸዋል። የስዬ አብርሃ ደዌም ከዚህ ጋር የሚመሳሰልና የሚገናኝ ነው። ህወሓታውያን ሁሉንም የሚያመሳስላቸው ክፉ ደዌ ይህም ነው። የህወሓት ምርጥ ምርጡን ለእኔ የሚለው አስተሳሰብ ለሰላም ንግግሩ ሰንካላ እንደሆነ ገና ከጅምሩ ይታወቃል። ስዬም ይህንን ነው ያረጋገጠው። ህወሓታውያን ከኢትዮጵያ ህዝብ ጋር ጦርነት ውስጥ የከተታቸው ይኸው ምርጡ ምርጡ ለኛ የሚለው ዘረኛ አስተሳሰባቸው ነው። ህወሓት ይህንን ዘረኛ አስተሳሰቧን ትታ ሰጥቶ መቀበል በሚጠይቀው ድርድር ላይ በቀናነት ትሳተፋለች ተብሎም አይጠበቅም። ለዚህ ነው ብዙዎች በድርድሩ ተስፋ የማያደርጉት። የሆነ ሆኖ ተስፋ ካለማድረግ ተስፋ ማድረግ ይሻላልና ተስፋ ማድረጉ አይከፋም። ሳምንት ያለፉት የሰላም ንግግርም በምን በምን ዙሪያ ንግግሩ እየተካሄደ እንደሆነ የዛሬው የኦሉሴጉን ኦባሳንጆ ማብራሪያን ተጠባቂ ያደርጓል። እንደ አንዳንድ የዲፕሎማቲክ ምንጮች ከሆነም በጋራ የተኩስ አቁም ስምምነት ይደረጋል ተብሎ ይጠበቃል የሚለው አስተያየት በርከትና ጎላ ብሎ መሰማቱንም ቀጥሏል። ውድ የአንድ አፍታ ቤተሰቦች የዛሬን አበቃን። ይህ አንድ አፍታ ነው።